ከዛ እንዴት ጨለፉብን ነው። እኚህን እናት እንዴት ሙጭልፍ አደረጉብን ነው።
እንግዲህ እድሉን ልስጠት አሁን።
ለምን የሞጨለፉት መጀመሪያ እርሱ አይደሉ? ራሶት ይናገሩ መጀመሪያ።
የባለቤቴ ቅጽል ስም ፒፒ ይባላል። Paper ከሚለው ላይ ወስጄ ነው ሁለቷን P ፒፒ ያልኳት። እንደውም ቤተሰቦቿ ምን አሉኝ፣ ለካ ጨቁና ነው ያስካት የሚል አመጡ። ምክንያቱም እንዴት ነው አለ አይደለም ዝምታ ለምን በሚል ነዋ። ለምን paper ማለት እንግዲህ ተቀባይ ናት በማለት ነው። አሁን ግን እግዚአብሔር ይመስገን እስክሪብቶ ሆናለች።
Wow!
አንዳንዴ እንደውም የዘንድሮ ትዳር ኢንዶሚን ትላንት ተጋቡ ዛሬ የ3 ደቂቃ እና የ3 ቀን ጉዳይ ሆኗል እየተባለ ነውና።
ሰላም ጤና ይስጥልኝ ክቡራንና ክቡራት ተመልካቾቼ፣ ትዕግስት ግርማ ነኝ። ሰከላ ጀምሯል። ዛሬ 50 ዓመት በትዳር ጋብቻ የቆዩ አሉ። 50 ዓመት ከነሱ ጋር አብረን እንቆያለን። በቀጥታ አምጣልኝ አምጣልኝ፣ እንግዶች ልቀበል። እንግዶችን እንግዶችን። አሰማቿ በቀኝ በቀኝ እያሏቸው እኮ ነው። Wow!
እናመሰግናለን።
በስመ አብ፣ 50 ዓመት በትዳር። እንኳን ለ50ኛ ዓመት የትዳር በዓላችሁ አደረሳችሁ።
አመሰግናለን።
የዛሬ 50 ዓመት እስቲ ወደኋላ እንመለስ። የተገናኛችሁ የዛሬ 50 ዓመት ለመጀመሪያ ጊዜ የተገናኛችሁ?
ማን ይመልስ?
አባት አዳም first።
እሺ፣
እሺ የኔ ጌታ ማን ይመልስ? አያችሁ መከባበርን እድልን ለባለቤት መስጠትን ብዙ ትማራላችሁ ብዬ አስባለሁ። እሺ የኔ አባት።
እኛ የተገናኘ ነው እዚሁ አዲስ አበባ ነው፣ ፍላሚንጎ አካባቢ 06። እሷ ሻሸመኔ ነበረች። ለትምህርት ወደ አዲስ አበባ ቤት ተከራይተውላት ቤተሰቦቿ ማለት ነው።
እሺ።
እኔ ደግሞ እዛ የራሳችን ቤት አለን፣ እሷ ደግሞ በሌላው ግቢ ጎን ለጎን ማለት ነው። በዛ አጋጣሚ ነው እንግዲህ ልንተዋወቅ የቻልነው።
እኮ እንዴት ተዋወቃችሁ? ያችን ጊዜ እስቲ እናስታውሳት። የዛሬ 50 ዓመት ጎን ለጎን ተከራያችሁ። ከዛ
እኔ የራሳችን ቤት ነው፣ እሷ ናት ከክፍለ ሀገር ከሻሸመኔ መታ እንትን ያለችው።
ከዛ እንዴት ጨለፉብን ነው። እኚህን እናት እንዴት ሙጭልፍ አደረጉብን ነው።
እንግዲህ እድሉን ልስጠት አሁን።
ለምን የሞጨለፉት መጀመሪያ እርሱ አይደሉ? ራሶት ይናገሩ መጀመሪያ።
እንግዲህ ያው በወቅቱ ያው ሁለታችንም ልጆች ነን። እንግዲህ የዛሬ 50 ዓመት እኔ 25 ዓመቴ ቢሆን ነው በዛ ወቅት፣ እሷ ደግሞ 20 ዓመት ይሆናታል። በዚህ መልኩ ነው እንግዲህ ያው እኔ ያን ጊዜ ወደ ትምህርት ቤትም ሲሄድ እሷም ደግሞ ትማር ነበር ኮሜርስ። ወደዛ ስትሄድ እንግዲህ በመንገድ በመገናኘት ሁልጊዜም ደግሞ ሰፈራችን ያው ግቢ ይለያይ እንጂ እዛ ስለሆነን በዛ አጋጣሚ ነው ልንተዋወቅ የቻልነው።
እሺ አቶ ኃይሉ፣ ወይዘሮ ወላንሳስ ያስታውሷታል? የዛሬ 50 ዓመት እንዴት ከእሳቸው ጋር እንደተገናኙ?
አሁን እሱ እንዳለው ነው። እኔም ቤተሰቦቼ ክፍለ ሀገር ናቸው፣ ግን ያው በስርዓት ትምህርቴን እማር ነበር እና ያው እኔም እሱም በአንድ መንደር ውስጥ በአንድ አካባቢ ውስጥ ስለነበርን በዚህ አጋጣሚ ያው ተገናኘን። ጥሩ ጥሩ ምግባር ስለነበረው ጥሩ እንትን ስለነበረው በዛ ፈቃደኝነት ዛሬ የደረስንበት ደረሰ።
ምን ያህል ልጆች አፍርታችኋል?
ስድስት ልጆች አፍርተናል። መጀመሪያ ልጃችን ያው የበኩር ልጃችን፣ ከዛ በኋላ መንታዎች ወልደናል። መንታዎቹ ያው አንዱ አንዱን ያሳስታል፣ identical twin ስለነበሩ ማለት ነው። አዎ። ከዛ እንደዛ እያለን ስድስት ልጆች አፍርተናል። የቤቱ ሴት እንግዲህ እሷ ብቻ ናት ብርቅ፣ ስድስቱ ወንዶች ናቸው።
በሴቶች በወንዶች የተከበብሽ እናት ንግስት ነሽ።
ንግስት
ነሽ።
ንግስት ነሻ ብዬ አንቺ አይደለ?
ልክ ነው። ምንም እናት ይባላል።
እስኪ ተፈቅዶልኛል፣ ተፈቅዶልኛል። ደስ ሲል እና በወንዶች መከበብ እንዴት ነው?
እጅግ በጣም ደስ የሚል ነው። እጅግ እኔ በአጠቃላይ ማንም ሰው፣ ማንም እናት፣ ማንም ሰው የሆነ ሰው እግዚአብሔር ካልከለከለው በስተቀረ ማንም ሰው ልጅ ሊኖረው ይገባል። ምንም ሊመርጥም አይገባውም። እንደ እድል ሆኖ ግን፣ እንደ አጋጣሚ ሆኖ ግን እኔ ስድስት ወንዶች ልጆች ናቸው የወለድኩት። ስድስት ወንዶች ልጆች ወልጄ ሴቶች የሚያደርጉትን ነገር ሁሉ ያደርጉልኛል። ምንም ከዛ በላይ ያደርጉልኛል። ምንም የጎደለብኝ ነገር የለም። አንዳችም ነገር ሊደረግልኝ የሚገባኝ ሳይሆን ከሚደረግልኝ በላይ የሚያስቡ የሚያደርጉልኝ ልጆች ናቸው እና አንድ ቀንም በስህተት ሴት ልጅ ቢኖረኝ ኖሮ ብዬ አስቤውም አላውቅም።
ይገርማል።
አስቤውም አንድም ቀን።
ይገርማል።
ልጆቹ በአጠቃላይ እኔ ልጅ ሆኜ የወንድሜ የታላቅ ወንድሜ ሚስት ሴቶች በመደዳ ትወልድ ነበርና ያ ውስጤ ተቀባይነት አልነበረውም። ትዳርም በማላውቅበት ዘመን ሴት ልጅ የማይሆን ሰው ይዟት ቆሞ ሲያወራት ባይ የማንም ትሁን የማንም ፈቃደኛ አይደለሁም።
እንዴ
በጣም እናደዳለሁ፣ ቆጫለሁ። ሰዓትና ጊዜዋም አይደለ ብዬ የምትጎዳ ስለሚመስለኝ በጣም ነው እግዚአብሔርን የምለምነው የነበረውና እግዚአብሔር የልብን መሻት ያውቃልና መልካም ወንዶች ልጆች፣ እጅግ መልካም 13 የልጅ ልጆች፣ አሁን 14ተኛው መንገድ ላይ ነው። በ14 የልጅ ልጆች መካከል አራት ሴቶች ልጆች ብቻ ናቸው ልጆች የሚወለዱት።
ወንድ ይበዛዋል።
ልጆቹም ወንዶች ናቸው የወለዷቸው።
ይገርማል።
እና ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ነው የሚሰጠው። የሰጠንን በጸጋ መቀበልም ግድ ነው። እና እኔ በወንዶች ልጆቼ እጅግ ደስተኛ ነኝ። እጅግ እጅግ።
እስኪ በትዳር መካከል ላይ ሁልጊዜ አልጋ ባልጋ አይደለም፣ ችግር ይፈጠራል። ችግር ሲፈጠር እንዴት ትፈቱታላችሁ? አሁን ለሚሰሙት 50 ዓመት ያህል ነገር ስታሳልፉ ያለ ችግር ላይሆን ይችላል እና መፍቻችሁ ምን ነበረ? ችግሩ እንዴት ትፈቱታላችሁ?
እንግዲህ ያው ትዳር እንደ ብስክሌት ግልቢያ ነው እኔ የምወስደው። ብስክሌትን ለመጋለብ ያው balance መጠበቅ ያስፈልጋል። ዳገቱንም ቆሞም ይነዳል፣ ይጋለባል። ቁልቁለቱን ደግሞ ሲመቻች እንደዛ ነው እኔ የምገልጸው ትዳርን። በነገራችን ላይ እሽታ እንኳን ትዳርን ዓለምን ይገዛል። የባለቤቴ ቅጽል ስም ፒፒ ይባላል። Paper ከሚለው ላይ ወስጄ ነው ሁለቷን P ፒፒ ያልኳት። ቤተሰብም ቤተ ዘመድም ሁሉ ይሄን ያውቃል።
ስለ ቅጽል ስማቸውም ሰምቼ ነበር። ፒፒ ነው ስሙ።
አዎ። Paper ምክንያቱም ሁሉንም እሺ ነው የምትለኝ። እሺ በማለቷ ገዝታኛለች። እሺ በማለቷ በትዳር ላይ ውጤታማ ሆነንበታል። እሽታ ይገዛል። የበላይ ነው የበታች ነው በሚል አይደለም እና ወቅቱም ያው በስነ ምግባር ግብረገብ ትምህርት ነበረ በወቅቱ። አስተማሪዎች የገቡበት ሻይ ቤት እንኳ መግባት የማይቻልበት ጊዜ ነበር። አሁን እንደ ልብ ነው እና በዚህ አደንቃታለሁ። ይሄንን ስም ይዛ እንደውም ቤተሰቦቿ ምን አሉኝ፣ ለካ ጨኩና ነው ያስካት የሚል አመጡ። ምክንያቱም እንዴት ነው አለ አይደለም ዝምታ ለምን በሚል ነዋ። ለምን paper ማለት እንግዲህ ተቀባይ ናት በማለት ነው። አሁን ግን እግዚአብሔር ይመስገን እስክሪብቶ ሆናለች።
Wow! ስለዚህ ቅጽል ስም አልተቀየረም።
አልተቀየረም።
ይገርማል በጣም wow። እሺ።
ታክለው ካለ።
አዎ፣ እሺ።
አዎ፣ የሴት ልጅ እድሜ ትንሽነትና የወንድ ልጅ እድሜ ትልቅ መሆን፣ ልጅ እኔ ባደግኩበት ቤተሰብ ውስጥ ከእኔ ታላላቆች የሆኑ ሰዎች እህቶቼም ወንድሞቼም ከሚስቶቻቸው፣ እህቶቼም ከባሎቻቸው ተቀያይመው መጥተው ቤተሰብ ጋር ሲጎለምቱ አይቼ አላቅም። ይህ ለእኔ ትልቅ ትምህርት ሰጥቶኛል። ምክንያቱም ሽምግልና ሲመጣባቸው ለትዳራቸው እንጂ በኩርፊያ መልክ በመቀያየም መልክ መጥተው ለቤተሰቦቻችን ሲነግሩ፣ ለቤተሰቦቻችን ሲሸመገሉ አይቼ አላቅም እና ነውር ነው የሚመስለኝ።
አሁን የመቀያየሙ እንዳልሽው የመነጋገሩ ነገር ቢኖር በቤቴ ፈተዋለሁ እንጂ ለማንም ሰው ብናገር ያ ነውር ነው ብዬ ነው ያደግኩት። ነውር ነው ተብሎ ያደግኩት እድገት በጣም የጠቀመኝ ይመስለኛል። ምክንያቱም የእኔ ታላላቆችም ባሎቻቸው እንደኔ በእድሜ ጸጋ ሆነው በሞት ነው የተለዩዋቸው እንጂ ትዳር ፈተው አይቻላቅ። ያ ለእኔ በጣም ትልቅ ትምህርት ቤት ሆኖኛል ብዬ ነው የማስበው። በአሁን ሰዓት ግን ይሄ ያለ አይመስለኝም። እኔ ለልጆቼ የምንላለሁ፣ ለወንድ ልጆቼ፣ ወንዶች ልጆች ለእናታቸው በጣም ከባዶች ናቸው፣ እጅግ በጣም። ምን እላለሁ፣ አባታችሁ እኔን ሊያደርገኝ የማትፈልጉትን ነገር ሚስቶቻችሁን አታድርጉ ብዬ ነው የምነግረው። ለሚስቶቻቸው ጋር ሆነ በፍቅር እናትና ልጆች ሆነን አርሼ ክርስትና አስነስቼ በፍቅር ልጆቼን ማግኘት ስለምፈልግ የወደዱትን መውደድ ግድ ነው አይደል? እንዴ? ግድ ነው። አንድ ልጅ ባለዋ የወደደውን ነገር ማድረግ ደግሞ ግዷ ነው። ያ አሁን አማትና ምራቶች ይጣላሉ፣ ይፋጃሉ ሲባል እሰማለሁ። እኔ በልጅነት ያገባሁት ባሌ ቤት 25 ዓመት በአንድ ግቢ ውስጥ ከአማቶቼ ጋር ነው የኖርኩት። አንድም ቀን ይቅር ለእግዚአብሔር ተባብያቸው አልተለያየንም። ምክንያቱም እኔ የባሌን እናት ወንድም እህት ብወድ የባሌ ፍቅር ይጨምርልኛል እንጂ አይቀንስብኝም። ምንም የሚቀንሰው ነገር የለም። አሁን ያለው የዘመኑ ጦርነት ይሄ ነው። ያለ መግባባቱ ነው፣ ያለ ቤተሰብም ጣልቃ መግባቱ ይመስለኛል። ስለዚህ እኔ ምን እላለሁ ልጆቼን፣ አባታችሁ እኔን ሊያደርገኝ የማትፈልጉትን ነገር ሚስቶቻችሁን አታድርጉ። ከአንድ ውለዱ፣ ከአንድ ውለዱ፣ ከአንድ ኑሩ። ከአንድ የወለዳችሁ እንደሆነ እንደናንተ በፍቅር ያድጋሉ አብረው እንደናንተ ይተሳሰባሉ። ስለዚህ ከአንድ መውለድ አለባቸው፣ ከአንድ መኖር አለባችሁ ብዬ ነው ለልጆቼ የምነግረው። ምክንያቱም ወንዶች ልጆች ናቸውና። እዚህ ቁጭ ቁጩ ወይም መነጋገሩ ቢኖርም ልጆቻችን ከተኙ በኋላ ባልጋችን ውስጥ ሆነን የራሳችንን ጉዳይ እንፈታለን እንጂ አንድ ቀንም 50 ዓመት ስንኖር ልጆቻችን የእኛን መነጋገር የእኛን ክፉ ነገር አንድ ቀንም አይተውት አያውቁ። ለዚህ ደግሞ የሚጠቅማቸው ይመስለኛል። አሁን ላለንበት በአውሮፓም ሄደን ነው የመጀመሪያውን የ50ኛ ዓመት በዓላችንን ልጆቻችን የልጅ ልጆቻችን መጥተው እዚህ ትራንስፖርቱ ምኑም ከሚቸግራቸው እኔ እና እሱ እንዳሁኑ ተያይዘን ብንሄድ ከልጅ ልጆቻችን ከሚስቶቻቸው ከሁሉም ጋራ አክብረን ነው የተመለስ ነው። እዚህ ደግሞ ወዳጅ ዘመድ አለ፣ ጎረቤት አለ፣ የዳረም የኳለም ሚዜም የሆነ አለ። በሕይወት እግዚአብሔር ያቆየውና እንደንሱን ደግሞ ለምን አንጋብዝም ብለን እዚህም የሚገባንን አድርገናል። ትዳር እንዳለው እንግዲህ መቻቻል ይፈልጋል፣ እሽታን ይፈልጋል። ወንድ ሲቆጣ ሚስት እሺ ካለች፣ ሚስት ስትቆጣ ወንድ እሺ ካለ በሽታ አለፈ፣ ነገሮቹ ይስተካከላሉ ብዬ አስባለሁ። እና እንደዚህ ሆኜ ነው የኖርኩት። ምንም ቅሬታ በባሌ የለኝም። ምንም አይነት በማስታውሰው ነገር የለኝም። እናት የለኝም፣ አባት የለኝም። እናት የለውም፣ አባት የለውም። የሚያርሰኝ እሱ ነው በሰራተኛ። ምንም ጎሎብኝ አያውቅም። ይሁን እንዲህ እንደምታዩኝ 50 ዓመት አምሮብኝ ነው የምኖረው። እግዚአብሔር ይመስገን።
የሚገርመው ፊት ለፊታችን የምታዩት አርቲስት አንዱዓለምን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ለምሳሌ ቤርሙዳ ላይ በሚገርም ብቃት ትወናውን ያሳየ በጣም ጀግና ተዋናይ፣ ሀገር ፍቅር ተቀጥሮ እየሰራ ያለ፣ በትምህርቱ በ theatrical art ተምሮ ገና ያልጠገበ፣ ተምሮ ጨርሷል፣ ግን እንደገና አሁንም እማራለሁ እያለ አሁን ያለው ችሎታ አልበቃኝም ብሎ ከመማር ወደኋላ ያልቦዘነ በጣም ጎበዝ ጀግና ተዋናይ ነው። እንደገና አሁን ደግሞ ከመጋረጃው ጀርባ ድጋሚ ዓለም ሲኒማ እየታየ ይገኛል። እዛ ላይም በሚገርም ብቃት ኢትዮጵያዊ ሆኖ ሳይሆን አሜሪካዊ ሆነ ነው የምትሰራው፣ ኢትዮጵያዊ ሆኖ ሳይሆን የእውነት እሱ አይመስልም እስከሚባል ድረስ ማለት ነው። እና ጀግና ተዋናይ ያለ መጀመሪያ እሱን ብታመሰግኑልኝ ደስ ይለኛል። በጣም እናመሰግነው። ይህንን ሀሳብ እነዚህን ጀግና እናትና አባቶች እንዳመጣቸውም ያደረገኝ እሱ ነው። አክስትና አጎቶቼ ናቸው። እኔንም የዳሩኝ እነሱ ናቸው። ስለነሱ 50 ዓመት በትዳር ሲቀመጡ አሁን ተጋቡ ተፋቱ ለሚባለው ትምህርት ሊሆኑ ይችላሉ ብሎ ስለነገረኝም ጭምር ነው። የሚገርማችሁ የእነሱ 50 ዓመት ይገርማችኋል። በአንድ ሳምንት ውስጥ የዚሁ ቤተሰብ 55 ዓመትና እንደገና ልጆች ደግሞ 25 ዓመታቸውን አክብረዋል። ደስ አይልም? የዚሁ ቤተሰብ በአንድ ሳምንት ውስጥ እንግዲህ 55 ዓመትንም 25 ዓመትንም 50 ዓመትንም ያከበሩ ጀግና ቤተሰብ ያፈራ ድንቅ ቤተሰብ ነውና ስለጋበዝከኝ ሀሳቡን ራሱ ስለሰጠኝ አንድዬ ከአንተ ጋር ሌላ ቀን በደንብ እናወራለን። እዚህ ጋር በደንብ ነው የምናወራው። ይህንን ድንቅ ሀሳብ ስላቀረብክልኝ እሟ ከልቤ ነው የማመሰግን አንድዬ፣ አመሰግናለሁ። አጠገብ ከአንድዬ አጠገብ ደግሞ የአብራካቸው ክፋይ ነው አይደል? ስንተኛ ልጃቸው?
አራተኛ ልጅ።
አራተኛ ልጅ።
የመንታዎቹ ተከታይ።
ከመንታዎቹ ቀጥሎ።
አዎ።
መንታዎቹ አጭበርብሮክ ያውቃሉ እንዴ?
አመሰግናለሁ ቲጂ። እንግዲህ 50 ዓመት ቀላል አይደለም። Especially ደግሞ አሁን ባለንበት በእኛ ጊዜ ደግሞ ትንሽ ትዳር social media ው mainstream ኡ ላይ የሚወራው ያስፈራል። ፍቺ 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 እና single mom መሆን እንደሚያኮራ አይነት ነገር እየተሰበከ ሲመጣ ትንሽ ፋሽን እየመሰለ መጥቷል። እና አንዳንዴ እንደውም የዘንድሮ ትዳር ኢንዶሚን ትላንት ተጋቡ ዛሬ የ3 ደቂቃ እና የ3 ቀን ጉዳይ ሆኗል እየተባለ ነው። እና 50 ዓመት ደግሞ ለብዙዎቻችን መማሪያ ይሆናል። ለዚህ ደግሞ አጠገቤ ያሉ ልማቃቸው በእውነት ምስክር ልሆንላቸው የምችለው ሰዎች ስላሉ ለኃይልዬና የፒፒ ህይወት ተሞክሮ ለብዙዎች መማሪያ ይሆናል ብዬ በማሰብ ነው አንቺ ጋር ደውዬ ይሄን ሀሳብ የነገርኩሽ። ውይ በጣም ብዙ ነገር ብዙ ነገር፣ መታገስን፣ አብሮ መኖርን፣ ጎረቤትንም በነገራችን ላይ አጠገብ ላጠገብ ነንና ከልጆቹ ጋርም አብረን ያደግነው። አብዛኞቹ Europe ን ነው የሚኖሩት፣ ግን በመጡ ቁጥር ከድሮም ከአስተዳደጋችን አብረን ስለነበርን ልዩ ነገር ነበር። ከዛ ቤት ውስጥ ደግሞ ልጆቹ ውጪ በነበሩበት ሰዓት አብዛኛው ጊዜ እኔ ነኝ የምገኘውና ፍቅራቸውን ፊት ለፊትም በቅርብም ለመመልከት እድሉን አግኝቻለሁ። ኃይልዬና ፒፒዬ አሁንም ሺህ ዓመት ኑሩልኝ። እንኳን አደረሳችሁ።
በጣም ነው የማመሰግነው አንድዬ። እስቲ ልጅየው ደግሞ ከመንታዎቹ ቀጥሎ ያለው እስቲ ከማን ምን ወርሰሃል? ወይም ደግሞ ከእናትህ ይሄንን ከአባቴ ወርሻለሁ የምትለው?
ከእናቴ ልጀምር። ያው በእናቴ የሰው መውደድን፣ የሰው ክብርን፣ ሰውን ማግኘትን፣ ሰው ማፍቀርን ተምሬያለሁ። እናታችን ጎበዝ ነች። ብዙዎችን አቅፋ የኖረች ነች። የአባቴንም ዘመዶች የራሷንም እንደውም ወደ አባቴ ሳታደላ አትቀርም ብዙዎቹን ታውቃለች ከነስማቸው። እና ከእሷ የሰው መውደድን የሰው ፍቅርን ተምሬያለሁ። አባታችን ጎበዝ ታታሪ ነው። ስድስት ልጅ ማሳደግ ቀላል አይደለም። በአንድ ቤት ውስጥ ነው ያደግነው ውጪ ከመውጣታችን በፊት። ስለዚህ አባታችን በጣም ታታሪ ሰራተኛ ነው። በጣም ዲሲፕሊን ያለው ሰው ነው። በዲሲፕሊን ያምናል። ከሱ ዲሲፕሊንን እና ጥሮ ግሮ ሰርቶ ብዙ ነገር ማፍራትን ከአባታችን ተምሬያለሁ።
እስኪ የሆነ ነገር በላቸው ከእንኳን አደረሳችሁ ጀምሮ ማለት የምትፈልገውን ነገር ወይም ደግሞ ለእናትም ለአባትም እስከዛሬ ነግረሃቸው የማታውቀውን ነገር እስቲ ንገራቸው። አንዳንዴ እናትና አባት አጠገብ ሲሆኑ እንደምትወዳቸው እንደምትወድ ሊያውቁ ይችል ይሆናል። ግን ቃል ይሰብራል፣ ቃል ያድናል አይደለ? ነግረሃቸው ላታውቅ የምትችለውን ነገር ዛሬ ለሁለቱም ንገራቸው።
ወሌ ሀይልዬ በጣም ነው የምንወዳችሁ። በወንድሞቼም ድምፅ ሆኜ ነው መናገር የምችለው፣ እነሱንም ወክዬ እንኳን አደረሳችሁ ለዚህ 50ኛው ዓመት። ወርቅ ያንሳችኋል። እንግዲህ ሌላውን ዘመን golden diamond ኡንም እናለብሳለን እና ይሄ ትልቅ አመት ነው። በጣም ነው የምንወዳችሁ። ፍቅራችንን እንደነገሩት በዚህ እድሜም አባቴን ሳገኘው ስሜው ነው፣ እናቴንም ሳገኛ ስሜው ነው።
ምናቸውን ነው የምትስማቸው? ጉልበታቸውን፣ ግንባራቸውን?
ጉንጫቸውን እና በፍቅር በመሳሳም ነው የምንገልጸው። ከዛ በላይ ደግሞ አባቴም እናቴም ለረጅም ጊዜ ተጨንቀው ነበረ። በትዳር ዓለም ውስጥ እንዲያዩኝ ይፈልጉ ነበረ። ያንን መቼም እንደ ሀሳብ ይዤ ተጉዤ አሁን በሚቀጥለው አመት ሰርግ አሳያቸዋለሁ።
ኦ፣ አልነገርካቸውም ነበር? አልነገርካቸውም ነበር ነው? ያውቃሉ። አልነገርካቸውም?
ያውቃሉ።
ያውቃሉ።
ቃል ኪዳን ገብቻለሁ። ሰርጉን የሚቀጥለው አመት የእነሱን ይሄን አክብረን የሚቀጥለው አመት ሰርግ ሞቅ ደመቅ ባለው በሰፊው ሰርግ አደርጋለሁ። በጣም ነው የምወዳችሁ። እድሜ አይጠገብም እና የማቱሳላን እድሜ ይስጣችሁ።
አሜን አሜን።
ከልብ ነው የማመሰግንህ። እስቲ 55 ዓመት ያከበሩም አሉ አይደል? 25 ዓመት የሚያከበሩ አሉ። እስቲ ስለነሱም ንገሩን።
55ኛውን ዓመት ያከበረው ታላቅ ወንድሜ ነው።
55።
55ቱ ነው።
እሺ።
እኔ አላየሁም ያልኩሽ ያንን ነው። ሲጣሉ ወይም ምን ሲሉ አላየሁም። እሱም ይኸው ለ55ኛ ዓመቱ፣ ልጁ ደግሞ ከአብራኩ የተወለደው ልጁ ደግሞ ለ25ኛ ዓመቱ አክብረዋል። እኛም ቤት 23 20 እኛ ምንም አይነት ቅሬታ የሌለን፣ እግዚአብሔር ጠይቄ የጠየቅኩትን አንዳችም ነገር ከልክሎኝ አያውቅም። ጎዶሎዬ ኢዮብ ኃይሉ ነበረ። ታናናሾቹ ሁለት ታናናሾቹ ወንድሞች አሉት። እሱ የመንትዮች ተከታይ ነው። ከሱ በታች ደግሞ አምስተኛው ልጅ፣ ስድስተኛው ልጅ ሶስት ሶስት ልጆች ወልደዋል አግብተው። ኢዮብ ግን የራሱ እኛም አይናችንን የጣልንበት ልጅ ስለሆነ የኖረው በአውሮፓ ነው። የሕክምና ባለሙያ ነው። የራሱን ሕክምና ቦታ ከፍቶ የሚሰራ ነው። ያንን ሁሉ ዝግትግት አድርጎ ሁል ጊዜ በሄድኩ ቁጥር አለቅሳለሁ፣ ስመለስም አለቅሳለሁ። ጎሎብኝ ሳይሆን ያው በስድስት ልጆች የነበረ ቤቱ ባዶ ሆኖ የሚሰማን ስሜት አለ እንደ ወላጅ እና ያ ሁሉ ይሰማው ስለነበረ ጥቅልል አድርጎ ኢትዮጵያ መጥቶ የራሱን ስራ እዚህ ለመስራት ወስኖ በአጠገባችን የሚገኘው ትልቁ ልጃችን፣ ያም የቤተሰቡን የወንድሞቹን የታላቅ ወንድሙን የታናናሾቹንም ሁሉ ውክልና ይዞ ቤተሰቦቻችንን ከዚህ ቀሪ ዕድሜያቸው ሰው ያስፈልጋቸዋል፣ አብሯቸው የሚሆን ሰው ያስፈልጋቸዋል ሲል የራሱን ምቾት፣ የራሱን ስራ፣ የራሱን መልካም ነገር ሁሉ ትውት አድርጎ አሁን ከኛ ጋር ይገኛል። አሁን ባለፈው 2 ወር ግንቦት ላይ ነው። አሁን አንቺን እናቴን የመሰለች አግኝቻለሁና ሽማግሌ እንድትልኩ ተዘጋጁ አለን። ሽማግሌ ላከን። 14ኛው የልጅ ልጅ እሱ ላይ ነው ያየነው። ይሄን ዓመት የዘለል ነው። ልጅቷ በሰላም ትገላገልልንና የአንድ ዓመት ልጅ ይዘን አቅፈን ሰርግ እንደግሳለን ብለን ተዘጋጅተን ነው። እግዚአብሔር መልካም ፍሬ ያድርግለት። መልካም ልጆች ነው።
እስከ ዛሬ ድረስ የቆየው እናቱን የምትመስል ፍለጋ ላይ ነው። ለዛ ነው አይደለ? አሁን ተሳክቷል። በቃ ዋናው እሱ ነው። እንኳን ደስ አላችሁ እናንተ።
እንኳን አብሮ ደስ
በጣም ይሄ በልጅና በልጅ ልጅ መባረክ በዚህ ዘመን ላይ 50 ዓመት፣ 55 ዓመት፣ 25 ዓመት በትዳር መቆየት ቀላል ነገር አይደለም። ትውልዱን በጣም ያስተምራል፣ ይመክራል ብዬ አስባለሁ። እስቲ መጨረሻ ልጅ ላይ የተቀመጡትም ሆነ በየቤታችሁ ላሉ ምከሯቸው ብል ምን ትመክሩልኛላችሁ?
በተለይ ሴቶች ልጆች ከወለዱ በኋላ ትዳር ብለው ገብተው ልጆች ከወለዱ በኋላ መኖር ያለባቸው ለልጆቻቸው መሆኑን ማወቅ አለባቸው። ያ አንድና አንድ ነው። ምክንያቱም በባህሉም ወይም በስርዓቱም ስንሄድ አንድ ሴት ካገባች በኋላ ሳህን ታያለች፣ ብርጭቆ ታያለች፣ ትገዛለች። ልጅ ስትወልድ ደግሞ የሴት ከሆነ የሴት ቀሚስ ታያለች፣ ትገዛለች። የወንድ ጫማ ከሆነ ወንድ ካላት የወንድ ልጅ ጫማ ትገዛለች። ቤቷን ሁል ጊዜ ታያለች። ወደ ቤቷ ናትና ያንን ያየችውን የገነባችውን ያንን ያቆመችውን ልጆች መበተን የለባትም። መውለድ ያለባት ከአንድ ነው። መኖርም ያለባት ከአንድ ነው። በአባት ትገናኛላችሁ፣ በእናት ትገናኛላችሁ የሚባል ህይወት እኔ አልፈቅድም። ማጣት ይገኛል። ገንዘብ ሁሉ ነገር ይመጣል፣ ይደረሳል። እኛ እናንተ ባትደርሱበት፣ እኛ ባንደርስበት በትዳር ሆነ ልጆች ይደርሳሉ። ልጆች ያንን ቤት ያሳልፋሉ። ልጆች ብዙ ነገር ያሳያሉ። ለነዛ ልጆች ደግሞ እናትም ሆነ አባት መስዋዕትነት መክፈል ግድ ነው። መቻቻል ያስፈልጋል። መቻል ያስፈልጋል። ማኩረፍ አያስፈልግም። ምናልባት የአሁኑ ሰው ልጆች እናትና አባቶቻቸው ሲኖሩላቸው ባሎቻቸው ሲናገሯቸው አኩርፈው ወደ እናቶቻቸው የሚሄዱ ይመስለኛል። እነሱም አንድ ጥላ ከለላ ሆነዋቸው ይመስለኛል ለቤታቸው ተገዢ ያልሆኑት ብዬ ነው የማስበው። ያ አስፈላጊ አይደለም። በፈረንጅ ሀገር እኮ 18 ዓመት የሞላው ልጅ ባገባ አላገባ ይባረራል፣ ይወጣል። እሱም ያውቀዋል፣ ይሄዳል። እኛ ግን አኗኗራችን፣ ባህላችን እስከ መጨረሻው ጠብታ ድረስ ከቤተሰቦቻችን ጋር አታክት አድርገን ከቤተሰቦቻችን ጋር ተቆራኝተን ነው የምንኖረው። ወልደንም እኛም አንተው ልጆቻችንን እነሱም ቤተሰቦቻችን። ያ አያቆምም፣ የሚያቆም አይደለም። እኔ አንዱ ዓለም የታላቅ ወንድሜ ልጅ ነው። ታላቅ ወንድሜ የእናት የአባቴ ልጅ ነው። ይሄ ልጅ እኔ አጠገቤ ሆኖ አንዳችም በትዳሩ ላይ ውስልትና አንዳችም በትዳሩ ላይ ችግር እንዲፈጠር ፈቃደኛ አልሆንም። ምክንያቱም ያየውን ነው መተግበር ያለበት። እናት አባቱ ቤት፣ ቤተሰቡ ቤት ያየውን ነገር ነው ለሚስቱ፣ ሚስት ለባሏ፣ ባል ለሚስቱ፣ መልካም ሴት ለባሏ ዘውድ ናት የተባለው መልካም ሆኖ ካሉ ወንዶች ተሸናፊዎች ናቸው። ምናልባት የዘመኑ ወጣት ትንሽ ወዲህ ወዲያ ማለት ቢፈልግም ሚስት እስከቻለች ድረስ አሸናፊ ነው የምትሆነው። ይመጣል። የትም ሄደ የትም ሮጠ ቤቱ መምጣቱ አይቀርም። እነዛ የተወለዱ ልጆች ሊበደሉ አይገባም። በተቻለ መጠን መቻቻልን ልመዱ፣ መቻልን ልመዱ። ይሄ ግድና ግድ ነው፣ መሆን ያለበትም ነው። ሴት ናት ሁሉን ነገር መቻል የምትችለው። ወንዶች ደግሞ እንዲህ ሲባሉ ደግሞ እኛ ችለውናል ብሎ ሳይሆን መከባበር ከትልቅ በላይ፣ አጥፍቶም ይቅርታን ማወቅ፣ አጥፍቻለሁ ይቅርታ ብሎ ካላት ሴት ልጅ ትተዋለች ይመስለኛል በሚገባ። ይቅርታን መማር፣ ልጆቻችሁን ለይቅርታ ማዘጋጀት፣ ከእናንተ መልካም ነገር እንዲወርሱ ማድረግ ግዴታ ነው። ትዳር ክቡር ነው። ማግባትም ግዴታ ነው። በወጣትነታችሁ ብታገቡ ብትወልዱ በአዲስ ባለ ጉልበት ነው ልጅ መቅጣትም የሚቻለው፣ ማቀፍም የሚቻለው፣ ማዘልም የሚቻለው እንጂ ገና ሌላ እኔ እንጃ መኪና ይኖረዋል ወይ ቤት ይኖረዋል ወይ እንዲህ ይኖረዋል ሲል የእኛ እድሜ መሄዱን እኛ እናውቀውምና እንጎዳለን። በጣም ጉዳት አለው። ያ ጉዳት እንዳይደርስ ተመጣጣኝ የሆነ ትዳር ካገኘ ሰርቶ ለፍቶ ደግሞ እንደውም አብሮ የለፉት እንጀራ ነው ሲበሉትም የሚጣፍጠው። ምንም ችግር የለውም እኮ ማግኘት ምንም ችግር የለውም። ከልጅ በላይ በረከት የለም። ገንዘብ ሁሉ ኃላፊ ጠፊ ነው። ገንዘብ እንደውም ገንዘብ ቤት ነው ሰላሙ የጠፋው። ሰላም ያለው በፍቅር ብቻ ተማምኖ እግዚአብሔርን ፈሪ እግዚአብሔርን አድርጎ መኖር ነው። አይዟችሁ ይሆናል። የአሁኑ ልጅ ደግሞ ብልጥ ነው ያደርጋል። ግን ሴቶች በእድሜያችሁ ስለሆነ ልጅ የሚኖረው በእድሜያችሁ ተጠቅማችሁ እድላችሁ የሰጣችሁን እግዚአብሔር የፈቀደላችሁን ትዳር መመስረት አትፍሩ። እግዚአብሔር መልካሙን ነገር ያድርግላችሁ።
አባዬ ማጨረሻውን እስኪ ጠቅለል አድርጉልን።
እሺ። እንግዲህ ያው እንግዲህ አሁን ከ50 ዓመት በፊት ያለውን አሁን ማወዳደር ባይቻልም ሰው ትዳርን ለመምራት ወንድም ይሁን ሴት ከሱስ ነፃ መሆን አለበት። ትልቁ የትዳር ግንባታ ያ ነው። ከሱስ ነፃ መሆን አለበት። እኔ አሁን እቁብ የሚባል አላቅም፣ ብድር የሚባል አላቅም፣ መጠጥ የሚባል አላቅም፣ ሲጋራ ማጨስ አላቅም። ይሄ በትዕዛዝ ሳይሆን በስነ ምግባር በመታነጻችን ነው ለዚህ የደረስነው። ስድስት ልጆች እዚህ ደረጃ ላይ ለማድረስ ሱሰኛ ከሆነ፣ የሚያጨስ ከሆነ፣ ሁለቱንም ጾታ ማለት ነው፣ ወንድም ይሁን ሴት፣ ከዛ ነፃ ከሆነ ኑሮን መምራት ይቻላል። በአሁኑ ጊዜ ግን ቢዝነስ ነው፣ ሁሉ business mind ነው። ይህን ያክል አተረፍኩ፣ ይህን ያክል አገኘው በሚል ነው። ገንዘብ ኃላፊ ጠፊ ነው። ግን መተሳሰብ፣ ከሱስ ነፃ መሆን፣ ልጆች ራሱ አሁን በአሁኑ ጊዜ ያላችሁ ልጆች ሞባይል፣ እኔ አሁን ውጭ ሄደንም ስናያቸው የሚያጎርሳቸውን እንኳ አያዩም እኮ። እዚህ ነው የሚቀጠቅጠው፣ ያኛው ያጎርሳል። አባት ይሁን እናት አያውቁም። እና ይሄ ሱስ ነው በራሱ እኮ፣ ይሄም ሱስ ነው። መጠጥ ብቻ አይደለም ሱስ ሲባል። እና ከሱስ ነፃ ሆናችሁ ኑሯችሁን ለመምራት እግዚአብሔር ከእናንተ ይሁን እላለሁኝ።
አሜን። እንግዲህ የ50 ዓመት ያህል ቆይታ በአጭር ደቂቃ ዘርዝረን የምንጨርሱ አይደለም። በጣም ረጅም ጊዜ ነው የቆያችሁት። ህይወታችሁ ያስተምራል፣ ለወጣቱ ይመክራል። ብዙ ነገር ማንሳት እንችል ነበር፣ ግን ጊዜ የሚባለው ስለገደበን ከዚህ በላይ መቆየት ስለማንችል እንደው ገታ ላድርገው እንጂ ከእናንተ ጋር ረጅም ነገር ባወራ ለትውልዱ የሆነ ነገር ይዞ እንዲሄድ ባደርግ ደስ ይለኝ ነበረ። ግን እቺ ጊዜ የምትባሏ ሴትዮ ከፊታችን ቆማብን ነው። ስለመጣችሁ ግን እውነት ለመናገር በጣም ክብር ይሰማኛል። የእናንተ በረከት በእኔም እዚህ ባሉትም በየቤታችሁ ባሉትም ላይ ይድረስ። ለሀገር ለወገን ያገለገላችሁ እጆች ክንዶች ናችሁ። የእናንተ መቆየት ከእናንተ በኋላ የመጡትም ልጆቻችሁ ይሁን የልጅ ልጆቻችሁ ለሀገር ትልቅ ቤተሰብ እንዲመሰርቱ እናንተ መሰረት ናችሁና እናንተ የጣላችሁት የመሰረት ድንጋይ እንዲህ ነው የሚባል አይደለም። ለሀገር ያበረከታችሁት የሀገር ለምትባሏ ለኢትዮጵያ መሰረቷ ቤተሰብ ነው። ቤተሰብ ውስጥ የተመሰረተ ፍቅር ነው ለሀገርም ለወገንም የሚጠቅመው ብዬ አስባለሁ። እና እናንተ ለሀገራችሁ ብርቱ ክንዶች ናችሁ። መልካም ነገር ለትውልድ አስቀምጣችኋል፣ ለልጅ ልጆቻችሁ አስቀምጣችኋል። እና የእናንተን ፍሬ የእናንተን በረከት እኛም እንበላለን ማለት ነው። እና ስለመጣችሁ ጊዜያችሁን ስለሰጣችሁን ከልቤ ነው የማመሰግነው። የመጨረሻው መጨረሻ ማስተላለፍ የምትፈልጉት መልእክት ካለ እሱን እድል ልስጣችሁ፣ ከሌለ ግን እንዳስገባው በሙዚቃ ነው የምሸኛቸው። አይ እንዳላደክማቸው አይደል? እድሉን ልስጣችሁና እናብቃ።
እኛም ስለጋበዛችሁን በጣም አድርገን እናመሰግናለን። እናንተም በትዳር ነው ያላችሁት። የእኛን እድልና በረከት እንዲያድልሽ እግዚአብሔር ጤናና እድሜ ይስጥሽ፣ ፍሬያችሁ ይባረክ። እግዚአብሔር እዚህ በሙሉ ያላችሁትን በሙሉ ይባርክ፣ ጤና ይሁን፣ አገራችን ሰላም ትሁን። እንደ ልባችሁ እንደዚህ ተቀምጣችሁ የተገናኘ ነው በሰላም ነውና አገር ሰላም ትሁንልን። ከሁሉም በላይ እኛ ልጆቻችንን በአውሮፓ ወደኋላ ባልመለስም ስንተው ማንም አልነበረንም ከእግዚአብሔር በስተቀር። ልጅ ቤተሰቡ አየኝ አላየኝ ብሎ አይደለም ማጥፋት ወይም ማልማት ያለበት። ማንንም ሳያይ በራሱ መቆም መቻል እንዳለበት አምኖ ነው። ተደብቆም ተሾልቆም ማድረግ የሚችለውን ነገር ሊያደርግ ይችላል። ግን እግዚአብሔር ከሁሉ ነገር ከልሎ አገር ሰላም አድርጎ እናንተም እንደየልቦናችሁ ሰርታችሁ ውላችሁ ቤተሰቦቻችሁን የምታግዙ ንጹሕ ኢትዮጵያዊ ያደርጋችሁ። ሰላማችሁ ይብዛ። ሰላም ሁኝልን። አንቺም ሁልጊዜ ወጣቶች ሰብስበሽ ቴሌቪዥኑንም እኛ እንከታተላለን። ጥሩ ስነ ምግባር እያሳሻቸው ስለሆነ እግዚአብሔር ጤናውን ሰጥቶ ሀገር ሰላም አድርጎ በጤና እንዲያኖራችሁ ሁላችሁንም እድምተኞችን በሙሉ እግዚአብሔርን እናመሰግናለን። እግዚአብሔር ይስጥልን።
አለ አባዬ የቀረ?
አዎ፣ እሺ። አይ እንደው ለማጠቃለል ያህል እንግዲህ ትልቅ ነገር ከትዳር አሁን ልጅ መውለድ፣ ማሳደግ፣ ማስተማር፣ ውጤት ላይ ማድረስ ፍሬው ይሄ ነው። እንግዲህ ለዚህ ነው generation ከ generation እየተከታተለ ሊሄድ የሚችለው እና አገራችን ሰላም ያድርግልን። ሁላችሁም በትዳራችሁ ትዳር የያዛችሁ በትዳራችሁ እንድትጸኑ፣ ያልያዛችሁ ደግሞ አሁን እንዳልኳችሁ እሺ እንኳን ትዳርን ዓለምን ይገዛልና በእሽታ መልካም ደረጃ ላይ ለመድረስ ሞክሩ። እግዚአብሔር ይባርካችሁ።
አሜን አሜን።